ለትዳር የሚያስፈልጉ ቁልፎች፣ በጣም የሚያስፈልጉ ቁልፎች ባልን እንደ ራስ መውደድ አንደኛው። እንደ ራስሽ ባልሽን ውደጂው። የባልሽን ድክመት፣ ደካማ ጎኑን አትንገሪ።
ትዳር የማህበር
አይደለም። መንፈስ ቅዱስ ካልገባ ትዳር ትዳር አይሆንም። ጓደኛሽ ያንቺን ችግር ልትፈታ አትችልም። ጓደኛህ ያንተን ችግር አይፈታም። ትዳር ማህበራዊ አይደለም። ትዳር የሁለት ሰዎች ኑሮ ነው። እባካችሁ ተጠንቀቁ። ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እንኳን በሰላም ወደ ወጋገን ፕሮግራም መጣችሁ ላለው ኢትዮጵያኖች፣ ኤርትራውያኖች፣ በመላ ዓለም ላይ የምትኖሩ አበሾች ሁሉ እንዴት ናችሁ? ሰላም ናችሁ? እኔ ክብሩ ይስፋው ለእናትና ልጁ በጣም ደህና ነኝ። እንዴት ናችሁ? እንግዲህ ወጋገን ደግሞ አርስቱ ላይ እንዳያችሁ ዛሬ አዲስ አርስት ይዞ መጥቷል። አርስቱ በጣም የሚያሳዝን የሚያሳዝን የሚያስከፋም ቢሆን ግን ያው solution ይኖረዋል ብዬ አስባለሁኝ። አንድ እህታችን እንግዲህ በለንደን የምትኖር እህታችን ባለቤቷ ወደ ኬንያ ኮብልሏል። ኮብልሎ እንግዲህ ኑሮውን ከ6 ወር በላይ ኑሮውን ወደ ኬንያ አድርጓል ማለት ነው። እሷ በብስጭትና በጭንቀት ውስጥ ወይም በ stress ውስጥ ትገኛለች። አንድ ልጅ ነው በመሀላቸው ያላቸው፣ አንድ ሴት ልጅ አለቻቸው ማለት ነው። እንግዲህ በትዳር 6 ዓመት ኖረዋል እንዳማከረችኝ እንደነገረችኝ ከሆነ። እና ይሄ ለህዝባችን ጄሪዬ፣ ይሄ የእኔ ታሪክ ለህዝባችን መማሪያ ይሆናል፣ ለሴቶች እህቶቻችን መማሪያ ይሆናል በማለት እንዳቀርበው ፈቅዳልኛለች። ደውላ ለረጅም ጊዜ ለረጅም ሰዓት ተነጋግረን ተወያይተን ጥፋተኛው ማን እንደሆነ እንግዲህ እኔም ገልጬላታለሁ የራሴን በራሴ አመለካከት፣ እሷም ደግሞ ያለውን ግልጽ በሆነ መንገድ ነግራኛለች። እንግዲህ ይሄንን በተመረኮዘ ለሴት እህቶቻችን ለወንድሞቻችን ስለ ትዳር እኔ ደግሞ ባለኝ የ20 ዓመት የትዳር ልምድ በእኔ ጋር ደግሞ ምን አይነት የትዳር ልምድ እንዳለኝ፣ እንዴት ትዳር መኖር እንዳለብን ይጠቅማል፣ ለሌሎች ይጠቅማል በማለት እንግዲህ ዛሬ እንወያይበታለን። ጥያቄ አስተያየታችሁን ደግሞ እንደተለመደው በ comment ስር አስቀምጡልን። ምንም ሀሳባችሁን የእናንተን ደግሞ የትዳር ተሞክሮ እንዴት ነው የእናንተ ትዳር፣ ስለ እናንተ ትዳር እንዲሁም ደግሞ ጠቃሚ ነው ለሌሎች ይገነባል፣ ይጠቅማል፣ ለባለ ትዳሮች ይጠቅማል የምትሉትን አስተያየታችሁን በሙሉ ከመስጠት ወደኋላ እንዳትሉ። ይሄ እንግዲህ ወጋገን የምንማማርበት የምንመካከርበት ፕሮግራም ነው። እምነት አይገልጽም፣ ሃይማኖት አይልም፣ ጴንጤ አይልም፣ ኦርቶዶክስ አይልም፣ ሙስሊም አይልም፣ ሁሉንም ያጠቃለለ ፕሮግራም ነው እና በዚህ ፕሮግራም ላይ ሁላችሁም ተሳታፊ እንድትሆኑ በድጋሚ እጠይቃለሁ ማለት ነው። እንግዲህ የዛሬው የእህታችን አስተማሪ ነው። እንዲሁም ደግሞ እሷ ደግሞ ያጠፋችውን እሷ ጋር ያለውን ጥፋት ምን እንዳጠፋች ምን ጉድለት እንዳላት በእሷ ላይ ድክመት እንዳላት እናያለን። እርግጠኛ ነኝ ይሄንን አርዕስት ስታዩ ወንዱን እንደምትወነጅሉ። ሁል ጊዜ ወንዶች ናቸው የሚወነጀሉት። እርግጥም ነው ወንዶች ብዙ በብዛት አጥፊዎች አሉና ነው፣ ለዛ ነው። ግን አንድ ነገር እህቶቼ ወንድሞቼ ልትገነዘቡት የሚገባው አንድ ነገር አለ። ትዳር ላይ ወንድ ብቻ አይደለም የሚበጠብጠው፣ ወንድ ብቻ አይደለም፣ ሴቶችም አለን ትዳራችንን የምናፈርስ። ይሄ እንዲታሰብልኝ እፈልጋለሁኝ። በብዛት ሳይሆን አለን ጥቂት ሴቶች ትዳራችንን እንዳልሆነ ቀላል በሚመስሉ ነገሮች ትዳራችንን የምናፈርስ አለንና እንግዲህ የሚታሰብ እላለሁኝ። እንደ ግብ ደግሞ ብዙ ሴት ግን አብዛኛውን ሴት ትዳሯን የምትገነባ ታታሪ፣ ትዳሯን ቤቷን የምትንከባከብ ናት። Specially ኢትዮጵያዊ ወይም ኤርትራዊ ሀበሻ የሆነ ሴት ትዳሯ ላይ በጣም ጠንቃቃ ናት። ካገባች በኋላ ወደ ቤቷ ነው የምትጎሳቆለው። ይሄ ምንም ጥያቄና መልስ የለውም። ግን በመሀል አንዳንድ አለ ሴቶች ላይ የሚታዩ ጉድለቶች።
እኛ generally ወንዶችን ጥፋተኛ አድርገን ስለምናስባቸው የሴቶቹን cover እናደርጋለን እንጂ ወንዶች ሴቶች ጋር በጣም ብዙ ጥፋት ያለበት ነገር አለ ማለት ነው። እንግዲህ እህቴ እንዳጫወተች ለሌሎች ትምህርት ይሆናል አቅርቢው ስላለችኝ ያቀረብኩት፣ አላቀርብም ነበረ። ይሄ የራሳቸው personal life ነው፣ ግን እሷ አስተማሪ ይሁንልኝ ብላኝ ነው። እና ያለችው እሷ ባሏ ታታሪ ነው፣ ይሰራል። በጣም ደክሞ እየሰራ ነው የሚመጣው። እንደገና ደግሞ ለልጁ በጣም ፍቅር የሆነ ሰው ነው። ከስራ ወደ ቤቱ ነው። በጣም ደክሞ ነው የሚሰራው። ልጁ look after ያደርጋል። ይሄ ሰውዬ በጣም ትልቅ ነገር እያደረገ ነው ማለት ነው እዚህ point ላይ። እሷ ጋር ግን ያለው ነገር ምንድን ነው? እሷ ደግሞ መዝናናትን ትፈልጋለች። ወጥቶ እራት መብላት፣ መጠጣት፣ ምናምን መዝናናት የምትፈልግ ሴት ናት። እሱ ደግሞ ያን part አይገነዘብም ከእሷ ማለት ነው። ቢነጋገሩ፣ ቁጭ ብለው ቢነጋገሩ፣ አለመነጋገርም ይህንን ችግር ያመጣው፣ ቢነጋገሩ solution ይገኛል። ግን እሷ እንዳለችኝ አልተነጋገርንም። ግን እሷ ትፈልጋለች መዝናናት፣ ከሀገር ውጭ ወጥቶ መዝናናት፣ እንደ ባልና ሚስት በአመት እንኳን አንዴ ሁለቴ holiday መውጣት ትፈልጋለች። እሱ ግን የዛ አይነት ባህሪ የለውም፣ በፍጹም አይፈልግም። አይፈልግም ሳይሆን አልጠየቀችውም በቃ፣ እና ከእሱ ሀሳብ የለም ነው የምትለው። እንግዲህ ፍረዱኝ። አሁን እኔ በእኔ አመለካከት እሷ ገልጻ ቁጭ አርጋ ካልነገረችው፣ እንዝናና ፕሮግራም ካላወጣች፣ እዚህ ቦታ እራት እንብላ ወተን ካላለችው ልጁ በምን ሊያውቅ ይችላል? እሱም እኮ እሷን እንውጣ ቢላት ሊከፋት ይችላል ብሎ ያስባል። እንዝናና ቢላት ቤት ይጎላል ትላለች ብሎ ሊያስብ ይችላል አይደል? እንዲህ ወንድ ልጅም። ስለዚህ የእሷ ጥፋት ምንድን ነው? ገልጻ ቁጭ አርጋ እዚህ ቦታ እንሂድ፣ እራት እንብላ፣ እንውጣ፣ እንዝናና እንደማለት ፋንታ እኔ ከጓደኞቼ ጋር ነው ምዝናናው፣ እሱ ቤት ሲገባ እኔ ልዝናና እወጣለሁ አለች። ይሄ በጣም wrong ነው፣ አልቀበለውም። ይሄ በጣም ጥፋት፣ ትዳር ላይ ጥፋት ነው። ሚስት ባሏ ቤት ሲገባ እሷ ልትዝናና መውጣት ማለት ይሄ ተቀባይነት አይኖርም። እስቲ የእናንተን አስተያየት ጻፉልኝ፣ የእናንተን አስተያየት ጻፉልኝ። በእኔ በኩል wrong ነው፣ በፍጹም አይደረግም። ሁለተኛ ነገር ሰውየው አያውቅም። መዝናናት ወጥታ ከእሱ ጋር መዝናናት ትፈልግ አልጠየቀችውም። ትኬት ቆርጣ ወይ ና እንሂድ እዚህ ቦታ እንዝናና ብትለው እሱ ሀሳቡን ከእሷ ቢያገኝ ሊያደርገው ይችላል። ይህ ሰውዬ ምንም ነገር ካላወቀ ከእሷ፣ እሱ ሲገባ ጥላ የምትወጣ ከሆነ፣ ልትዝናና የምትሄድ ከሆነ፣ ይሄ እንደውም ምንድን ያልኳት፣ ይቅርታ አድርጉልኝና አይባልም፣ ግን እኔ ያልኳት ባልሽን ወደ ኬንያ የሸኘሽው አንቺ ነሽ ብያታለሁ። አንቺው ወደ ኬንያ ሸኝተሸዋል። ይሄ ምንም ጥያቄ የለውም። ምንም ጥያቄ ምንም በቃ ይህንን ያልኳት በትክክል ባል ሁል ጊዜ ወንዶች ታው እንደሆነ እንደ ሴቶች ብዙ ነገር አያስቡም። ብዙ በአንድ ጊዜ ብዙ ነገር ማሰብ አይችሉም። Especially ስራ ውሎ ደክሞ የሚመጣ ወንድ በጣም ሴት ናት ካጠገቡ ሆና ይህንን አድርግ፣ ይህንን ይሁን፣ በዚህ ፕላን ማውጣት የምትችለው። በብዛት ወንዶች እንደዚህ አይነት ነገር ላይ ግድ የላቸውም። Especially የአበሻ ወንዶች የመዝናናት፣ ከሚስት ጋር የመዝናናት ምናምን በቃ ስላልኖሩበትም አያውቁትም። እና ሴቷ ይሄ ፕላን ካላት እንዝናና። እኔ አሁን for example ለቤቴ አንድ ነገር ስፈልግ እንዲህ እናድርግ እላለሁ፣ ፕላን አወጣለሁኝ፣ እቅድ አወጣለሁኝ። Holiday መሄድ ካለብን እቅድ አወጣለሁኝ። በቃ ከባሌ ጋር ተነጋግሬ አንድ ላይ እናደርጋለን። አለበለዛ እኔ ልፈልግ አልፈልግ ባሌ በምን ያውቃል? አያውቅም። መነጋገር በጣም ጥሩ ነው እና እዚህ ላይ ጥፋት አላት። በጣም ትልቅ wrong ነው የምታደርገው፣ አጥፍታለች። Anyway ግን በዚህ አጋጣሚ ለትዳር የሚያስፈልጉ ቁልፎች፣ በጣም የሚያስፈልጉ ቁልፎች ባልን እንደ ራስ መውደድ አንደኛው፣ እንደ ራስሽ ባልሽን ውደጂው። ሁለተኛ የባልሽን ድክመቱን ለጓደኞቹ፣ ለቤተሰቦችሽ፣ ለማንም ሰው አትንገሪ። የባልሽን ድክመት፣ ደካማ ጎኑን አትንገሪ ለማንም ሰው፣ እባክሽ እባክሽ። ሶስተኛ አባካኝ አትሁኚ። አባካኝነት ራሱ ከባድ ነው። አባካኝ አትሁኝ ነው የምለው። አደራሽን እህቴ። አራተኛ ነገር ተጠራጣሪ አትሁኝ በባልሽ ላይ። ጥርጣሬ ካለሽ ባልሽን አምነሽዋል፣ ውደጁ፣ እመኙ። ጥርጣሬ በጣም አደጋ አለው። ያልተመቸሽ ነገር ካለ በግልጽ እንዲህ ነው እንዲህ ነው ብለሽ መነጋገር ይሻላል። አምስተኛ ባልሽን በአደባባይ አትቆጩ። ሰው መሀል ባልሽን በአደባባይ አትቆጩ እህቴ። እቤትሽ ስትገቢ አለ አይደለ እንዴ? ያ ቤት የምንኖርበት ቤት እኮ ገበና መሸፈኛ ነው አይደል እንዴ? እቤትሽ ስትገቢ ያጠፋውን ነገር ለራሱ ቁጭ አድርገሽ ንገሪው። በአደባባይ አትቆጪው። እባክሽ እባክሽ። በተቻለሽ መጠን ከባልሽ ጋር ጊዜ ይኑርሽ። ጊዜ ማለት privacy፣ ከልጆች ውጭ ባልና ሚስት ብቻ አብራችሁ የምትዝናኑበት፣ አብራችሁ የምታወሩበት፣ አብራችሁ የምትጫወቱበት፣ አብራችሁ የምትስቁበት፣ fun የምታደርጉበት የራሳችሁ ጊዜ ይኖራችሁ። ይሄ እንዴት ይጠቅማል መሰላችሁ? ልጆቻችሁ ሲተኙ ማታ ለምሳሌ ልጆቻችሁን ካስተኛችሁ በኋላ፣ ህጻናቶች ከሆኑ ልጆቻችሁን ካስተኛችሁ በኋላ እናንተ ቆንጆ ወይንም ሊሆን ይችላል የምትፈልጉት፣ ለምን ሻይም ቡናም ሊሆን ይችላል፣ አቅርባችሁ ቁጭ ብላችሁ የምትወያዩበት፣ የምትስቁበት፣ የምትዝናኑበት ሰዓት at least በቀን 1 ሰዓት 2 ሰዓት ይኖራችሁ። ይሄ በጣም ይጠቅማል። ለመነጋገር ለመወያየት ይጠቅማል። ስለ ልጆቻችሁ አውሩ፣ ስለ ቤተሰቦቻችሁ አውሩ፣ ስለ ኑሯችሁ አውሩ። እንዲሁም fun fun አድርጉ። እንዴ fun እኮ ያስፈልገናል አይደል እንዴ? ዝም ብለን ሰዎች serious ነገር መኖር የለብንም። Fun፣ ቀልድ፣ ጨዋታ ያስፈልገናል። ያንን አድርጊ እህቴ፣ በጣም ይጠቅማችኋል። በአመት አንዴ ወይ ሁለቴ አቅማችሁ እንደቻለ ከቻላችሁ ከሀገር ውጭ ከምትኖሩበት ሀገር ውጭ፣ ካልቻላችሁ አቅማችሁ እዛው ሀገር ውስጥ እንኳን ቀረብ ያለ ቦታ ላይ ወጥታችሁ ከልጆቻችሁ ጋር ተዝናኑ፣ ተዝናኑ። በጣም ይጠቅማል። ለወጥ አድርጋችሁ ስትገቡ ለውጥ ነው፣ ይጠቅማችኋል እህቴ። ሌላው ደግሞ ጽዳትሽን ጠብቂ፣ እመሪ፣ ፀጉርሽን፣ ልብስሽን፣ ቤትሽን አጽጂ፣ እመሪ። በተቻለሽ መጠን እማትችይ አቅምሽ የማይችል ከሆነ አቅምሽ እስከሚችል ድረስ ጥረሽ፣ አለበለዚያ አንድ ላይ ቤተሰብ ባልሽም ልጆቻችሁም ሆናችሁ ጽዳትን እንደገና ልብስሽን ራሱ ጠብቂ፣ ራስሽን ጸዳ ያለ ነገር ጥሩ ነው፣ ለራስሽም ጥሩ ነው አይደል? ቤትሽም ራስሽም ስትጸጂ ጥሩ ነው እና በጣም ይጠቅምሻል እህቴ። ጸዳ ጸዳ በይ። በእውነት ይሄ በጣም ጠቃሚ ነው። በእውነት እንደገና ደግሞ ስለ ትዳርሽ ለጓደኞችሽ ምንም ነገር ስለ ትዳርሽ ችግር ለጓደኞችሽ አታማክሪ። በቃ ትዳርሽ አንቺና ባልሽ አንድ ቤት ነው የምትኖሩት። ትዳርሽ የሁለታችሁ ነው። ትዳር የማህበር አይደለም። ትዳር በፍጹም የማህበር አይደለም። ትዳር የሁለት ሰዎች ነው። እህቴ ይሄንን እወቂ። ሁለት ሰዎች ናቸው ትዳር ውስጥ የሚኖሩት። ጓደኛ አይኖርም ትዳርሽ ውስጥ፣ ቤተሰብሽ አይኖርም ትዳርሽ ውስጥ፣ ዘመዶችሽ አይኖርም ትዳርሽ ውስጥ። አንቺና ባልሽ ብቻ፣ ሶስተኛ ልጆች በቃ። ከዛ ውጭ ከሌላ ጓደኞችሽ ጋር በሌላ ማህበራዊ ኑሮ ተገናኝ። ስለ ትዳርሽ ጓደኛሽ ያንቺን ችግር ልትፈታ አትችልም። ጓደኛህ ያንተን ችግር አይፈታም። ትዳር ማህበራዊ አይደለም። ትዳር የሁለት ሰዎች ኑሮ ነው። እባካችሁ ተጠንቀቁ። በአንድ ጣሪያ ስር ሁለት ሰዎች የሚኖሩት ከልጆቻቸው ጋር ሶስተኛ መንፈስ ቅዱስ ከመንፈስ ቅዱስ የባረከው ትዳር እሱ ነው። በሌላ በኩል በመጀመሪያ ግን በጸሎት በጸሎት ጠዋት ማታ ጸሎትሽን አድርጊ። ጸሎት ለትዳርሽ በጣም ፈውስ ነው። ጸሎት መንፈስ ቅዱስ ካልገባ ትዳር ትዳር አይሆንም። ጸልይ እህቴ ጸልይ፣ ወንድሜ ጸልይ። ጸሎት የትዳር አንዱ በመሀላችን የሚገኘው መንፈስ ቅዱስ ነው። በባልና በሚስት መሀል ሶስተኛ መንፈስ ቅዱስ አለ። እባክሽ እህቴ በጸሎት ትዳርሽን ባርኪ ነው የምልሽ የኔ እናት፣ አትሞኚ። ወንድሜም እንደዛው። ትዳር የማህበር አይደለም። ትዳር የሁለት ሰዎች፣ ትዳር ሁለት ሰዎች በመንፈስ ቅዱስ የሚባረኩበት ነው። ይህንን እንድታውቁ ፈልጋለሁ። ልጆቻችሁን ደግሞ ባልም ሚስትም ለወለዳችኋቸው ልጆች ኃላፊነት አለባችሁ፣ ግዴታ ነው። ባልም ኃላፊነት አለብህ። ይህንን ኃላፊነትህን የወለድካቸውን ልጆች ማንም ሌላ ሰው ኃላፊነት የለውም። አንተና ሚስት ኃላፊነት አለባችሁ። ታትራችሁ ታግላችሁ ልጆቻችሁን በግብረ ገብ በደንብ በስነ ስርዓት ማሳደግ ግድ ነው። ግድ ግድ ነው። ወደዳችሁም ጠላችሁት ትዳር ሰላማዊ ነው። ትዳር ከኢየሱስ ክርስቶስ ከእግዚአብሔር የሚሰጥ ነው። ትዳር የሁለት ሰዎች ፍቅር፣ የሁለት ሰዎች መስማማት፣ የሁለት ሰዎች መመካከር፣ የሁለት ሰዎች መተዛዘን፣ መተማመን ያለበት ቤት ነው። ተጨማሪ ልጆች የሚባረኩት የእኛ ትዳር ጥሩ ሲሆን፣ አባትና እናት መልካም ሆነው ሰላም ሆነው ሲኖሩ ሲያዩ ልጆቻችን happy ሆነው ደስተኛ ሆነው ይማራሉ። ደስተኛ ሆነው ይወጣሉ፣ ይገባሉ። ሲያዩዋችሁ ደስ ይላቸዋል። ጨቅጫቃ ቤት ግን ልጆቹ ሰላም የላቸውም። ልጆቹም ጨቅጫቃ ነው የሚሆኑት። በቃ ሰላም አይኖራቸውም። ለምን? የሚያዩት ጭቅጭቅ ነው ጠዋት ማታና በዛ አይደሰቱም። እና ትዳርሽ እንዲባረክ ቤትሽን ሰላማዊ አድርጊ። ትዳር ቁልፍ ያለው ሴቷ ጋር ነው። እኔ የሚመስለኝ ሴቷ፣ ወንዶች ብዙ ነገር አሁን ሴት ቶሎ ብዙ ነገር ማሰብ አቅማችን ይችላል። ጭንቅላታችን፣ brain ኣችን፣ የሴት ልጅና የወንድ ልጅ ጭንቅላት የተለያየ ነው እና የእኛ አስተሳሰባችን ፈጣን ነው። ብዙ ነገርን በአንዴ ማሰብ እንችላለን። ፕሮግራም ማውጣት እንችላለን። ወንድን ስትጠይቁት አንድ ነገር ነው በቃ especially የሚደክመው የሚሰራ የሚታትር ወንድ ይደክመዋል ውስጡና ብዙ ነገሮችን ለማሰብ ጊዜ የለውም። ሴት ልጅ ግን ፕላን ለቤቷ እንደ እኔ ነው፣ እንደ እኔ ፕላን ለቤቷ ማውጣት አለባት። እቅድ ማውጣት አለባት። የመዝናኛዋንም እቅድ፣ የምትሄድበትን፣ የምትወጣበትን፣ የምትሰራውን በቤት ውስጥ እቅድ እሷ ካወጣች ባል የማይስማማበት ምክንያት የለውም። ግን ወንዶች ምን ይፈልጋሉ? መስመር ይፈልጋሉ። መስመር ማስያዝ፣ መስመር በቃ መስመር፣ ሴቷ መስመር ማስያዝ አለባት ብዬ ነው የማስበው። እኛ ከሌሎች ከወንዶች የምንለየው ጥንካሬያችን brain ኣችን fast ያስባል እና ቶሎ ነው ከሰዎችም ጋር ለመቅረብ እኛ ቶሎ እንቀርባለን፣ ለመናገር ቶሎ እንፈጥናለን። ወንዶች ቀስቀስ ብለው ነው፣ አይናገሩም፣ ቶሎ አይፈጥኑም። እንደገና ከሰው ጋር ለመግባባት ታየው እንደሆነ እኛ ሴቶች ቶሎ ከሰው ጋር ሄደን የመቀራረብ፣ የመገናኘት፣ የመነጋገር fast ነን። እንዲሁም ደግሞ ለመጣላትም በጣም ፈጣኖች፣ ለመጣላትም ችኮላችን፣ ለመቀየም ችኮላችን። ወንድ ልጅ ለመቀየምና ለመጣላት አይቸኩልም። ሴት በጣም ነው የምትፈጥኙ። ለመጣላት ትቸኩያለሽ፣ ለመሳደብ፣ ለበቃ ብቻ ፈጣኖች ነንና ይሄ ተፈጥሯችን ነው፣ ተፈጥሮ ነው። ወንድ ልጅ ደግሞ ከተፈጥሮ calm ነው በጣም። እና ይሄንን እንድታስቡ እንድትገነዘቡ እህቶቼ፣ ወንዶች ሁል ጊዜ ወንዶች ላይ ጥፋት አለ ብለን መደምደም አይደለም። ጥፋት ሴትም ካለ ጥፋት ሴትም ታጠፋለች። Especially በእምነት ላይ ያላችሁ፣ ለምሳሌ ወንዱ ሙስሊም ሆኖ ሴቷ ክርስቲያን ሆና የተጋባችሁ ብዙዎች አላችሁ አይደል? እንዲ አበሾች። እና እሳ ላይ አሁን ክርስቲያኑም የወንዱንም የሴቷንም ባህላችንንም ሁሉ ነገራችንን እኩል balance አድርገን ብንኖር ትዳራችን ፍቅር ነው የሚሆነው። እንዲሁም ደግሞ የኦርቶዶክስና ፕሮቴስታንቶችም እየተጋቡ ብዙ አሉ አይደል? በእምነት አንድ ያልሆነ እና የአንደኛው እስከ ተጋባሽ ድረስ፣ አንድ ቤት እስከኖርሽ ድረስ፣ አንሶላ እስከተጋፈሽ ድረስ ያንን ሰው ማክበር አለብሽ። እስከነ እምነቱ ማክበር አለብሽ። ከመጀመሪያው አለመግባት ነበረብሽ። ከገባሽ አክብረሽ መኖር አለብሽ። እና ያንን ሰው የልጆችሽን አባት አክብረሽ ካልኖርሽ ሌላ ሰው ልታከብሪ አትችይም። እና አንተም ብትሆን የልጆችህን እናት ካላከበርክ የውጭ ሰው ብታከብር ይሄ ምንም የማይመስል ነገር የውሸት ነው አይደለም። መጀመሪያ ቤታችሁ ውስጥ ያለውን ሰው አክብሩ። መጀመሪያ ፍቅር የሚጀምረው ከቤት ነው፣ ከጓዳ ነው ፍቅር የሚጀምረው፣ ከጓዳ ነው ሰላም የሚጀምረው፣ ከጓዳ ከቤታችን ነው ፍቅር የሚጀምረው። ለውጭ ሰው አይደለም፣ show off አይደለም ለውጭ ሰው። እቤቴ ያለውን ሳላከብር፣ እቤቴ ያለውን ሳላፈቅር የውጭ ሰው ሄጄ ላፍቅር ላክብር ብል this wrong ነው፣ በእግዚአብሔርም ዘንድ አስጠያፊ ነገር ነው። እና እህቴ፣ ወንድሞቼ፣ እህቶቼ ተከባብራችሁ መልካም ትዳር እንዲኖራችሁ እምነታችሁን የሚስታችሁንም ሆነ የባላችሁን እምነት አክብራችሁ አክብራችሁ፣ አንተ ትብስ ብለህ የእሱ ሙስሊም ከሆነ የሙስሊም እምነቱን አክብረሽለት በደንብ በዓሉ ሲሆን በዓሉን አድምቀሽለት ቤትሽን አሙቀሽ አድምቂለት፣ ምንም አይጎዳሽም። እንዲሁም ደግሞ ክርስቲያን ከሆነች የክርስቲያኑን እንዲሁም የክርስትና በዓል ጊዜ በዓሉ ሞቅ ቤቱ እንደመቅ፣ ለምን ባልሽ ነው፣ ሚስትህ ናት። ስለዚህ የእሷንም መብት የእሷንም ደግሞ ደስታ መጠበቅ አለብን። አለበለዚያ ለምን አንድ ቤት ይኖራል? ከተናናቀን መኖር አንድ ቤት መኖር እኮ ፍቅር ነው ራሱ። አንድ ቤት መኖር እኮ መከባበር ነው። አንድ ቤት መኖራችን ብቻ እንኳን ሰላም ነው አይደል እንዴ? እና በተቻለ መጠን ሰላም የምናገኝበትን ነገር መፍጠር ነው እንጂ በትንሹ በትልቁ ተጨቃጭቆ ተደባድቦ ተናንቆ አይሆንም። አክብሪው ባልሽን፣ አክብራት ሚስትህን፣ ሚስትህን አክብራት። ወደሃት ነው ያገባሃት፣ አክብራት። ባልሽን ወደሽው ነው ያገባሽው፣ አክብሪው እህቴ፣ አክብሪው። እና ወንዶች ቀዝቀዝ ያሉ አስተሳሰባቸውም ዝቅ ያለ ስለሆነ ከሴቶች ትንሽ ስለሚለዩ ሴቶች የምትፈልጉትን ነገር እናንተ ፕላን አድርጋችሁ እቅድ አድርጋችሁ አላረግም ካለሽ፣ ይሄንን አንቺ የምታስቢውን አላስብም አልፈልግም ካለሽ ነው መጨረሻ እንደው ከባሰ ከባሰ እንጂ ገና ሳትነግሪው ፕላን ሳታወጪ እቅድ ሳታወጪ አንቺ ትፈልጊ እንደሆነ አትፈልጊ እንደሆነ ሳያውቅ አንቺ ትዳርሽን ለምንድን ነው ያልሆነ እንዳልረባ ነገር abuse የምታደርጊው? ስለዚህ ይሄ ጥፋት ነው። ተነጋገሩ ቁጭ ብላችሁ። ሴት ልጅ ፕላን አውጪ፣ እቅድ አውጪ። Holiday መሄድ ከፈለግሽ እቅድ አውጪ። እንደዚህ እናድርግ፣ holiday እንሂድ ልጆቻችንን ይዘን። እራት መብላት ከፈለግሽ፣ መዝናናት ከፈለግሽ እስቲ እራት እንውጣ በዚህ ሳምንት። ፕላን አውጪ፣ እቅድ አውጪ። ያ ሰው በቃ ወንዶች ከተፈጥሮ ችልተኞች ናቸው ማለት ቀዝቃዞች ናቸው። ቶሎ አያስቡም። ቶሎ የማሰብ አቅማቸው ዝቅተኛ ነው። ይሄንን ስላችሁ አያስቡም ሁሉም ወንዶች ማለት አይደለም፣ አብዛኛውን ነው። ሴት ልጅ ግን fast ናት፣ ጎበዝ ናት። ፕላን ለማውጣት ኑሮዋን ለመኖር ሴት በጣም በጣም ጎበዝ ናት። እና ይሄ እንግዲህ ከጠቀማችሁ እኔ በመጀመሪያ ደረጃ ግን ጸሎት ጸሎት ጨምሩበት። ጸሎት መንፈስ ቅዱስ ቤታችሁ እንዲገባ፣ መንፈስ ቅዱስ ቤታችሁን እንዲያድስላችሁ ጠዋት ማታ ጸልዩ፣ ስገዱ በእምነታችሁ። ሁለተኛ ነገር ተከባበሩ፣ ተዋደዱ። በግልጽ ጠረጴዛ ላይ ተነጋገሩ። እህቴ አደራሽን ኑሮሽ ካልተመቸሽ ለቤተሰቦችሽ፣ ለዘመዶች፣ ለእናትሽ፣ ለአባትሽ እንኳን አትንገሪ ስለ ትዳርሽ። ምንም መፍትሄ የለውም። እናትሽ እናትሽ ናት፣ አባትሽ አባትሽ ነው። እህትሽ ወንድምሽ ያንቺን በበደልኩ ብለሽ ከተናገርሽ ትዳርሽ እየፈረሰ እንደሆነ እንድታቂ። ለምን ልጅ ነሽ፣ ቤተሰብ ነሽ፣ በደላት ተብሎ ባልሽ የመገፋት more እየጨመረ ነው ቤትሽን ለማፍረስ የሚካሄደው እንጂ ቤትሽ ይገነባል ማለት አይደለም። አትንገሪ። ባልሽን ቁጭ አድርገሽ ይሄ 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 ኑሮ ያንቺና የባልሽ ነው፣ የቤተሰቦችሽ አይደለም። እባክሽ እባክሽ ብልጡኝ፣ እባክሽ እባክሽ እህቴ ብልጡኝ፣ ወንድሜ ሚስትህን አክብራት አክብራት እባክህ። እንግዲህ በዛሬ በዚች በእህቴ point እሷ ለሌሎች ትምህርት ይሆናል ብላ ሀሳብ በሰጠችው መሰረት የእሷ ችግር እንግዲህ የመዝናናት ነው። በቃ መጥቶ መዝናናትን ትፈልጋለች፣ ግን አልነገረችው፣ እሷ አያውቅም። እሷ ግን እየወጣች ከቤት ከጓደኞቿ ጋራ፣ እሱ ወደ ከቤት ስራ ደግሞ ሲገባ እሷ ከጓደኞቿ ጋር ወጥታ ትዝናናለች። እንዴ ምን ይፈረድበታል ታዲያ? እየጣለችው ነው የምትሄደው። ግን ቁጭ አርጋ አልነገረችውም። ራትን ወተን እንብላ፣ holiday እንሂድ፣ ምንም አይነት ሀሳብ አልሰጠችውም። ወንድ ልጅ የማሰብ አቅሙ በጣም ዝቅተኛ ነው ስላችሁ አብዛኛውን አይደለም፣ ጥቂት ወንዶች ቶሎ ሴቶችን ማንበብ አይችሉም። ቶሎ ምን ትፈልጋለች፣ ምን ያስፈልጋታል አይሉም። እኛ ሴቶች ግን ጎበዞች ነን። ባላችን ምን ያስባል፣ ምን ይፈልጋል ቶሎ ነው click የምናደርገው እና እኛ የምንፈልገውን ደግሞ ግልጽ አድርገን ስንነግረው እሱም እኮ ይፈልጋል። አሁን እኮ እሷ ቀድማ ብትነግረው እሱም ደግሞ ይሄ interest ይኖረዋል። ከሚስቱ ጋር ወጥቶ መዝናናት እንዴት ይጠላል? አይጠላም። ስለሚደክመው ነው አይደል ገብቶ የሚተኛው። ግን ፕላን አድርገው holiday እንሂድ እራት እንብላ ብትለው ፕላን አድርጎ ከሚስቱ ጋር ከልጆቹ ጋር መውጣትን በጣም ይፈልጋል፣ እርግጠኛ ነኝ። እና ካለመነጋገር ነው ችግሩ። እህቶቼ ተነጋገሩ፣ በደንብ ተነጋገሪ፣ ከባልሽ ጋር ተመካከሪ፣ ተመካከሪ። ለብቻችሁ ጊዜ ይኖራችሁ ማታ ማታ ቁጭ ብላችሁ ልጆቻችሁን አስተኙና እኛ ምን እናደርግ መሰለኝ እና ባለቤቴ ማታ ማታ ልጆቻችን አስተኝተን ህፃናት ሆነው እናስተኛና candle ሻማ እናበራለን፣ ወይናችንን እንከፍትና ቁጭ ብለን ፊልማችንን እያየን እናወራለን፣ እንጫወታለን። በቃ በየቀኑ ይሄን እናደርግ ነበር። በየቀኑ ወይን እንጠጣለን ማለት ሳይሆን በየቀኑ ግን ማታ ማታ ቁጭ ብለን ስለ ልጆቻችን ከስተኛ እንወያያለን። ቅዳሜና አርብ ደግሞ በቃ relax እናደርጋለን። የሚያስደስተንን fun ነገር እየፈለግን relax እናደርጋለን። በአመት አንድ የሚሆን ሁለት ጊዜ ከከተማ ውጭ እንወጣለን። ከአገር ውጭ ወጥተን እንዝናናለን። ያስፈልገናል። ግን ይህንን የማደርገው እኔ ሴቷ ነኝ ፕላን የማወጣው እኔ በእኔ experience ማለት ነው። እኔ ስለምፈልግ እዚህ ቦታ እዚህ ቦታ እንሄድና እንደው book የማደርገው ራሴ ነኝ። ባይገርምሽ ራሴ book አድርጌ ተነሱ እንሂድ እላለሁ። እራት መብላትም ስንፈልግ እራት እንብላ፣ ቤተሰብ family። ለምን ወንዶች እንትን ናቸው፣ ቀዝቀዝ ያሉ ናቸው እና አያስቡም ቶሎ። እና ሴቷ ብልጥ ሁኚ፣ ብልህ ሁኚ፣ የኔ እህት ብልህ ብልህ ሴት ሁኚ። እሺ ቤትሽን አታፍርሽ። ዝም ብሎ በትንሹም በትልቁ ቤትሽን ከምታፈርሺ ያንኑ ቤትሽን ስሪው፣ ስሪው፣ ገጣጥሚው፣ ስሪው። ሴት ብልጥ ናት። ሴት ጎበዝ ናት። ልስራ ካለች ትሰራለች። እና አይፍረስ በትንሹ በትልቁ ነው የምላችሁ እህቶቼ ወንድሞቼ። ይሄ የዛሬው ንግግሬ ከጠቀማችሁ like አድርጉት። እንደገና ለቤተሰቦቻችሁ ለጓደኞቻችሁ share አድርጉት። ወጋገንን ሁላችሁም እንደወደዳችሁት እንደጠቀማችሁ እየጻፋችሁልኝ ነው። በውስጥ መስመርም voice mail ሁሉ እየላካችሁልኝ በጣም ወዳችሁታል፣ ተደስታችኋል። እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። እንዲሁም እንግዲህ በሌላ ፕሮግራም ደግሞ እንዲሁ እመጣለሁኝ። እንዲሁ ደግሞ የሚያስተምሩን ነገሮች እንዲህ ከሰዎች ብዙ አሉ መልእክት የላካችሁልኝ፣ ግን ይሄንን pick ያደረግኩት ዛሬ ስለ ትዳር ቅድሚያ ልናገር ብዬ ነው። አውቃለሁ ብዙዋችሁ የጻፋችሁልኝ ያላችሁ ስለዚህ ነገር ብላችሁ እሱን ደግሞ እያየሁኝ ቀስ እያልኩኝ አቀርባለሁኝ። ጥያቄ አስተያየታችሁን አሁንም በ comment ስር ጻፉልኝ። የእናንተንም ሀሳብና አስተያየት ስለዛሬው ጻፉልኝ፣ ይጠቅማል፣ ለሌሎችም ይማሩበታል። እንዲሁም ደግሞ የምግብ ስራዬን የሚጠጣ ሁሉን እዚህ ቻናል ላይ ያለውን በሙሉ እያያችሁ ተጠቀሙ። ቆዳዬን ዛሬም በጣም ያሳመረኝ ውህድ አለ፣ ሰሞኑን ለቅላችኋለሁኝ።
በጣም ቆንጆ ቆንጆ የቆዳ ክሬሞች ሰርቻለሁኝ። እንዲሁም የፀጉር ደግሞ አለ፣ የፀጉር ዘይት ሰርቻለሁኝ። እሱም በጣም ይጠቅማችኋል እህቶቼ ወንድሞቼ። እንዲህ እየተማማርን እንግዲህ እንቀጥላለን ማለት ነው። በተረፈ በዓለም ላይ የምትኖሩ ኢትዮጵያኖች፣ ኤርትሪያኖች ውድድ ነው ማረጋችሁ። በእውነት በጣም ነው የምወዳችሁ። እግዚአብሔር አምላክ ዘመናችንን ይባርክ፣ ሰላማችንን፣ ጤናችንን ይስጠን፣ የምንኖርባትን ምድር ይባርክልን። ሰላም ሁኑልኝ። Bye።